ሁለተኛውን ክፍል እንሆ።
Book for Life channel በቴሌግራም።
የዛሬ እንግዳችንን የቀድሞ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪዎች የሚያስታውሷቸው በጂኦግራፊ መምህርነታቸው ነው። An Introduction to Geography of Ethiopia፣ An Atlas of Ethiopia፣ The Background of the Ethio Somalia Boundary Dispute፣ Suffering Under God's Environment፣ Rural Vulnerability to Famine in Ethiopia፣ እንጉርጉሮ የግጥም መጽሐፍና ሌሎችም በመምህርነታቸው ወቅት ያሳተሟቸው ጽሑፎች ናቸው። የዛሬ እንግዳችንን የዛሬ ወጣቶች የሚያውቋቸው ደግሞ በኢትዮጵያ የሰብአዊ መብት ጉባኤ መስራችነታቸው፣ በፖለቲካ ፓርቲዎች ተሳትፏቸው እንዲሁም በተለያዩ ጉዳዮች በሚያቀርቧቸው ጽሑፎችና ንግግሮች ነው። ስልጣን፣ ባህልና አገዛዝ፣ ፖለቲካና ምርጫ፣ የክህደት ቁልቁለት፣ አገቱኒ ተምረን ወጣን፣ መክሸፍ እንደ ኢትዮጵያ ታሪክና ሌሎችም ባለፉት ጥቂት ዓመታት ያሳተሟቸው ጽሑፎች ናቸው። እንግዳችንን ፕሮፌሰር መስፍን ወልደ ማርያምን ልንሰናበተው በተዘጋጀነው በ2006 በመጋቢት ወር ከፒያሳ ወደ አሮጌው ቄራ በሚወስደው ቀጭን መንገድ ዳር ባለው አፓርትመንት በሚገኘው መኖሪያቸው ሄደን አገኘናቸው። የጨዋታችን ርዕስ ሰፊ ነበር። የእርሳቸውን እድገትና የሕይወት ጉዞ፣ ታሪክ፣ ፖለቲካ፣ በአጠቃላይም አስተሳሰባቸውን፣ ስሜታቸውን በሚመለከት ለበርካታ ሳምንታት ተመላልሰን ተጨዋውተናል። ዛሬ አህዱ ብለን የምንጀምረው ጨዋታ የዚህ ተከታታይ ዝግጅት የመጀመሪያው ክፍል ነው። ፕሮፌሰር መስፍን ይህን ያህል ጊዜ ስለሰጡን እኔም ሆንኩ የሥራ ባልደረባዬ ዳዊት ተስፋዬ ከልብ እናመሰግናለን። አሻም የተከበራችሁ አድማጮቻችን፣ ይህ የሸገር የቅዳሜ ጨዋታ ነው። ፕሮፌሰር መስፍን ወልደ ማርያምን የድሮ ተማሪዎቻቸው ጋሽ መስፍን፣ የዛሬ ወጣቶች ደግሞ ፕሮፍ ይሏቸዋል። ፕሮፌሰርን አሳጠረው። ዕድሜያቸውን ሙሉ ከወጣቶች ጋር ለማሳለፍ ከፈቀዱ የአገራችን መምህራን አንዱ ናቸው። ያም ሆኖ ግንኙነታቸው የመምህርና የደቀ መዝሙር እንዳልሆነ፣ እንዲያውም የእኩያ ክርክር መድረክ እንደሆነ ብዙዎች ወጣቶች ይመሰክሩላቸዋል። የሚያስቡትንና የሚያምኑበትን በግልጽ የሚናገሩት ፕሮፌሰር መስፍን አንደበተ ርቱዕ ተናጋሪ ናቸው። በርካታ የሐሳባቸው ደጋፊዎች ያሏቸውን ያህልም ብዙ ነቃፊዎችም አሏቸው። በዚህ ሁሉ ቅራኔ ውስጥ እሳቸው